السلام عليكم ورحمة الله وبركاته። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? አሞቱብን እቺ ቪዲዮ ዛሬ ገና የሚታዩ subscribe ያላደረጋችሁ subscribe ገጫ በማድረግ ቤተሰብ ሁኑ። ደወል ምልክቷን አንድ ጫን በማድረግ እኔ በየቀኑ የሚለቃቸው አዝናኝ አስተማሪ ቪዲዮዎች ከላይ ከች ብሎ ይገባቸዋል ማለት ነው። ለአሁኑ እንኳን ብዙም አስተማሪ ባይሆናችሁም እንኳን በቅርቡ በቅርቡ ኢንሻአላህ አስተማሪና አዝናኝ አሪፍ ፕሮግራሞች፣ የተለያዩ ፕሮግራሞች በዚህ ቻናል ላይ ይለቀቃል በአላህ ፍቃድ ኢንሻአላህ። እና ዛሬ ይዤላችሁ የመጣሁት ለፍቅር ለሚታለቅሱ ነው። ለፍቅር ለሚታለቅሱ የተወሰነች ምክር ቢጤ ነገር ይዤላችሁ መጥቻለሁ። ምክር ቢጤ ነገር ማለት ነው። ብዙ መክሬያችሁ ባላቅ፣ ያው ደግሞ አማርኛ ጠንከር አርግቼ አላቅም። በዛ ነው ብዙ ቁም ነገር ነገሮች ነው የሚያወራው፣ ግን ጠንከር አርግቼ አለማውራቴ ነው። ያው እንትን አርግታችሁ ልታዩ ትችላላችሁ፣ ግን አማርኛ ጨርሼ አላቅም። ለዛ ነው አማርኛዬ የሆነ እንዲህ ይሆናል አይደለም? እና ቀስ በቀስ ለምደዋለሁ ኢንሻአላህ። እና ለፍቅር የሚታለቅሱት ብዙ አላችሁ እና ለፍቅር የሚያለቅሱ ብዙ ሰዎች አሉ። በቲክቶክ እንደ ዛሬ ያየሁት ጉድ ልንገራችሁ። አንዷ ይቅርታ በመጠየቅ እኔ ጥፋተኛ ነው ወይ? ይቅርታ መጠየቅ ጥፋት ነው ወይ? እንዴት ጥሎኝ ይሄዳል? ይቅርታ ስለው እንኳን አልመለሰልኝም እያለች ደም እንባዋ እየለቀሰች ቪዲዮ ሰርታለች። በጣም ገረመኝ። ወይቺ ልጅ ወዴት እየሄደች ነው? እና እሷ አልፈለጋትም እና ይለቅሳሉ እንዴ? እንዴ ምን አይነት ነገር ነው ብዬ አሰብኩ። እየለቀሰች አንዷም ደግሞ እንደዛ አፍቅሮኝ እስከ ዛሬ እንደዚህ ሆኖ ኖሮ አሁን ሌላ ፍቅረኛ ሌላ ይዟል፣ እኔን ትቶ ሌላ ጀምሯል። እኔ የሱ ፍቅር ያዘኝ፣ እኔ የሱ ፍቅር ያዘኝ፣ ምን ሊሆን እያለች ደም እንባ ጠብ እያደረገች ታለቅሳለች። እናቴ ትኑር፣ የምሬ ነው። እንባ እንዲህ የሚወጣ አይኗ እያየሁ እኔ በሳቅ እሞታለሁ። ለምንድን ነው የሚለቀሰው? ለቤተሰብ ወይስ እንገሲ ለእናቴ አንድ ነገር ሆነች ብላ እንኳን ያለቀሰች ለፍቅር በቃ ፍቅር መጀመሪያ በስልክ ጀንጅና ጀንጅና የለመደችው ሰው መጀነጀን ሲያቆም ታለቅሳላችሁ እንዴ? እንዴ ኧረ shame ነው። አይ በጣም ጉድ ነው። ምን ልበል? በጣም አዘንኩ። አረ በእናታችሁ እንደው በአካል ገና ያላወቅሽው ወንድ ገና ዝም ብለሽ በቃ ፍቅረኛ በየፌስቡኩም በየሚዲያ እዚህም እዛም ያው አጋጣሚ አፍቅራችሁ በየቀኑ ትጀነጅናላችሁ፣ ታወራላችሁ፣ ታወራላችሁ። በቃ ሁል ጊዜ ማውራት ትፈልጊያለሽ። በቃ ፍቅር ይይዝሻል ማለት ነው። ከዛ አጋጣሚ ከአንቺ የተሻለ እሱ ሲያገኝ ጥሎሽ ይሄዳል። ያኔ አንቺ ታለቅሻለሽ። የሚታለቅሺ ካለሽም እንዳትለቅሺ ካሁን በኋላ ለፍቅር ለቅሶ አያስፈልግም። ከሄደ ይሄዳ ይመጣል ሌላ። እና ርስቅሽ በአላህ እጅ ነው ያለ። እና ለወንድ አታልቅሽ በፍጹም። ጠንካራ ሁኚ። ካፈቀረሽ አፍቅሪው። አልፈልግሽም ብሎ ከሄደ ደግሞ ሌላ ይመጣል። ጠብቂ፣ ሌላ በአላህ እጅ ነው ያለ ርስቅሽ። ለምን ታለቅሻለሽ እህቴ? ምናልባት ይህን ቪዲዮ እያየሽ ሊሆን ይችላል። መቼም ታያለሽ ብዬ አስባለሁ። እንዳትለቅሽ፣ አይዞሽ። እና ለማንኛውም አታልቅሱ፣ ለፍቅር አታልቅሱ። እራሳችሁን ጠብቁ፣ እራሳችሁን ጠብቁ፣ ጠንካራ ሁኑ። ያ የሚጀነጅኑ ጊዜ እንደው እራሳችሁን ጠብቁ። አንዳንድ ነገር በቃ ልብሳችሁን፣ ጽዳታችሁን እራሳችሁን ጠብቁና አንዳንድ ጥሩ ጥሩ ነገሮችን ተከታተሉ። አትጀንጅኑ። ሲጀመር ምን ያደርጋል? የአንቺ ርስቅ እኮ አለ በአላህ እጅ ይመጣል። እስኪመጣ ድረስ ፈታ ብለሽ ራስሽን ጠብቀሽ ጠንካራ ሆነሽ መቀመጥ ነው ያለብሽ እንጂ አታልቅሽ በፍጹም። እና በፍጹም አታልቅሱ። በፍጹም ለሰው ለፍቅር አታልቅሱ። ከሄደ ይመጣል። ለዛ አታልቅሱ። እራሳችሁን ጠብቁ። እንደው ይቅርታ ብሎ ቢደውልልሽ ያን ሰው አታንሺ። በቃ መኩራት አለብሽ። ትንሽ ኩራት ቢጤ ነገር ሲኖርሽ እኮ እሱ የራሱ አይሄድልሽም፣ ይወድሻል፣ ያፈቅርሻል። ገባሽ? እና አታልቅሽ በፍጹም። ምክንያቱም አንቺ ጠንካራ ስትሆኚ የራሱ እንኳን ይቅርታ ብሎ መልሶ ሲጽፍልሽ እንኳን ቶሎ ብለሽ አትመልሽ። አይተሽ እንዳላየ ዝም በይ።
ሲደውል አታንሺው። በቃ ኩራት ቢጤ ነገር ይኑርሽ። ምክንያቱም እንዲህ ስትሆኝ ይወድሻል እንጂ አይጠላሽም፣ መልሶ አይጠላሽም። ገባሽ? እና ምንጊዜም ለፍቅር ለወንድ ብላችሁ አታልቅሱ። ምክንያቱም የእናንተ ርስቅ ያለው በአላህ እጅ እንጂ በሰው እጅ አይደለም። ለዛ ለፍቅር አታልቅሱ ባካችሁ። ራስሽን ጠብቂ፣ ጠንካራ ሴት ሁኚ፣ ጠንካራ ሁኒ። ይቅርታ ምናምን ቢጤ ነገር አትጠይቂው፣ ታዩ ያለ ጥፋትሽ። እሱ ምናልባት ከአንቺ የተሻለውን አገኝቶ ነው አንቺን የጠላ እንጂ በባዶ ሜዳ አይደለም። ከአንቺ የተሻለውን ሌላ ልጀነጅን ነው እሱ አንቺን የጠላ። ምክንያቱም ከአንቺ ሌላ ጀምሮ እንጂ በባዶ ሜዳ አይደለም። አንቺ ደግሞ አትለማመጭ፣ ተለማማጭ አትሁኝ በፍጹም። አሁን ያለቀሽው ይቅርታ ያልሽ የተለማመጥሽው እኮ ነገ ሄዶ እኮ ያው ነው። ትዳር ውስጥ ሆነ ራሱ ጭቅጭቅ አያልቅም። ጭቅጭቅ አታጭም ቤትሽ ውስጥ ራሱ እኔ ፈልጌ ነው ያኔ እኮ እንዲህ እንዲሆንሽ ይልሻል። ገባሽ? ክብር አይኖርሽም። የራስሽ የተከበረ ሰው ለመሆን ከአሁኑኑ ተከበሪ። አንዳንዴ ሰላም ካልሽ እንኳን እውነተኛ ተግባር ያለው ፍቅረኛሽ ቢሆንም አንዳንዴ ሰላም ካልሽ ብዙም ብዙም ያን ያህል 24 ሰዓት አትጀንጅኒ። ምክንያቱም አንቺ የኮራ ጸዳ በቃ ጠንካራ ከሆንሽ ኩራት ቢጤ ነገር ካለሽ አይተሽ ዝም በይ፣ አታንሺ። ብዙ ጊዜ በቃ busy ነኝ በይ። ለምን አታነሽም ካለሽ አይ ስራ busy አርግቶኝ ነው ምናምን በይ። ሀታ busy ባትሆኝም በቃ የሆነ ፍቅሩ እየጨመረ ይመጣል። አንቺን ለማውራት ጉጉቱ የራሱ በቃ እየጨመረ ይመጣል። ገባሽ? ለዛ ምን ጊዜም ለፍቅር አታልቅሱ፣ አታልቅሱ ይባካችሁ። ለፍቅር የሚታለቅሱ ብዙዎች አሉ። በየቦታ ስናይ አፈቀርኩ አበድኩ ብሎ ያለቅሳሉ፣ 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 ያለቅሳሉ። አታልቅሱ፣ አታልቅሱ፣ አታልቅሱ ነው የምላችሁ። እና እቺን ነበር የዛሬ እቺን ምክር ቢጤ ነገር ነች እና ሰምታችሁ እንድትጠቀሙ ተስፋ አደርጋለሁ። ብዙም አትጀንጅኑ፣ እራሳችሁን ጠብቁ፣ ጠንካራ ሁኑ። ለወንድ በፍጹም አታልቅሱ። ዛሬ ያለቀሳችሁ ነገ ደግሞ ሄዶ ገና ያስለቅሳችኋል። ገባችሁ? ነገ ሄዶ ገና ያስለቅሳችኋል። ነገም ጨምሮ ከሚያስለቅሳችሁ ደግሞ ከአሁኑኑ ጠንከር በሉ፣ ሰከን በሉ። ለፍቅር ያን ያህል ቸኩላችሁ ቦታ አትስጡ። ብታወሩም እንኳን ያን ያህል ልባችሁን እንዳለ ነቅላችሁ ልባችሁን አትስጡ። በፍጹም በፍጹም። ሰከን በሉ፣ ጠንከር በሉ፣ አውሩ፣ ሰላም ባዩ። ሰላም ብትዩም ግን ራስሽን አሳልፈሽ ያን ያህል ራስሽን አሳልፈሽ አትስጪ በፍጹም እልሻለሁ። ቻው።